ሰበር ዜና! ኢትዮጵያን ለመውረር የተዘጋጀው የግብጽ ጦር። ግብጽ ወደ ሶማሊያ የምትልካቸውን ወታደሮች አሰልጥና ማስመረቋን አስታወቀች። ግብጽ ይህን ያስታወቀችው ለሶማሊያ መከላከያ ሚኒስቴር ሲሆን፣ ሚኒስትሩን በመግለጫው ግብጽ እነዚህን በሶማሊያ የሚሰማሩ ወታደሮች አሰልጥና ማስመረቋን እንደገለጸች አስረድቷል። የዘገባውን ዝርዝር በቀዳሚነት እናቀርባለን። ለመንግስት ሰራተኛው ቤት ሊሰጥ ነው። የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትንና የጤና መድን ሽፋንን ጨምሮ የተለያዩ መፍትሄዎች እንደሚወሰዱ የፌዴራል ሲቪል ሰርቪስ ኮሚሽን አስታወቀ። መረጃው ዝርዝር አለው። በሌላ ዜና ኢሳያስ አፈወርቂን የተቸው ሪፖርት። በአፍሪካ ቀንድ ዘላቂ ሰላምና ውህደት እንዲመጣ ከተፈለገ በኤርትራ ውስጥ ያለው አምባገነናዊ የፖለቲካ ስርዓት ዴሞክራሲያዊ ለውጥ ማድረግ እንዳለበት አንድ አዲስ የፖሊሲ ትንታኔ አስታወቀ። ትንታኔው በዝርዝር ዜናችን እንመለስበታለን። ከውጭ ዜና የሞት ፍርድ በአሜሪካ። ፕሬዝዳንት ዶናልድ ትራምፕ በዋሽንግተን ዲሲ ግድያ ለፈጸሙ ሰዎች የሞት ቅጣት እንዲጣል የሚጠይቅ አዲስ መመሪያ ማስተላለፋቸው ተዘግቧል። ይህ እርምጃ በዋና ከተማው እየተበራከተ የመጣውን ወንጀል ለመግታት ያለመ መሆኑን ገልጿል። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? ይህ ዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። ኢትዮጵያን ለመውረር የተዘጋጀው የግብጽ ጦር። ግብጽ ወደ ሶማሊያ የምትልካቸውን ወታደሮች አሰልጥና ማስመረቋን አስታወቀች። ግብጽ ይህን ያስታወቀችው ለሶማሊያ መከላከያ ሚኒስቴር ነው። የሶማሊያ መከላከያ ሚኒስቴር በመግለጫው ግብጽ እነዚህን በሶማሊያ የሚሰማሩ ወታደሮች አሰልጥና ማስመረቋን እንደገለጸችለት አስረድቷል። ወታደሮቹ በሚቀጥሉት ሳምንታት ወደ ሶማሊያ ገብተው ከአፍሪካ ህብረት ሰላም አስከባሪ ኃይል ጋር እንደሚቀላቀሉ ገልጿል። መከላከያ ሚኒስትሩ እንደገለጸው የግብጽ ወታደሮች የሚሰፍሩት በሂራን ታችኛው ሸበሌና ጌዶ ግዛት ውስጥ ነው። በተለይ ጌዶ ግዛት ከፍተኛ ውጥረት ያለበት ቦታ መሆኑ ይታወቃል። በዚህ ግዛት የሶማሊያ መከላከያ ኃይልና የጁባላንድ ወታደሮች በተደጋጋሚ ውጊያ ያደረጉ ሲሆን ቦታውን ሁለቱ ተፋላሚዎች የተለያየ ጊዜ መቆጣጠራቸው የሚታወስ ነው። በተጨማሪም ከጥቂት ሳምንታት በፊት የሶማሊያ መከላከያ ጌዶ ግዛትን በ72 ሰዓት ለቆ እንዲወጣ ከኢትዮጵያ በኩል ትዕዛዝ መሰጠቱን መዘገባችን አይዘነጋም። ግብጽ በሶማሊያ ሰላም አስከባሪነት ወታደሮቿን በመላክ ለመሳተፍ ፍላጎት ያሳየችው በቅርቡ ሲሆን ይህ ጥያቄዋን በዚህ ዓመት ተቀባይነት ማግኘቱ ይታወቃል። ግብጽ ወታደሮቿን ከመላኳ በፊት ከፍተኛ መጠን ያለው የጦር መሳሪያ ለሶማሊያ መስጠቷም አይዘነጋም። እርሶስ በዚህ መረጃ ላይ ያሉት ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። ለመንግስት ሰራተኛው ቤት ሊሰጥ ነው። የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትንና የጤና መድን ሽፋንን ጨምሮ የተለያዩ መፍትሄዎች እንደሚወሰዱ የፌዴራል ሲቪል ሰርቪስ ኮሚሽን አስታወቀ። የፌዴራል ሲቪል ሰርቪስ ኮሚሽን መረጃ እንዳመላከተው መንግስት ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ ወስኗል። ሆኖም የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትንና የጤና መድን ሽፋንን ጨምሮ የተለያዩ መፍትሄዎች ይወሰዳሉ ብሏል። መንግስት ለዘመናት ሲንከባለል የመጣውን የመንግስት ሰራተኛ ዝቅተኛ የክፍያ ሁኔታና ተያይዞ የመጣውን የኑሮ ጫና በአንድ ጊዜ በሚደረግ የደሞዝ ማሻሻያ ሊቀርፈው እንደማይችል ይገነዘባል ያለው የኮሚሽኑ መግለጫ፣ ይህ እንደተጠበቀ ሆኖ መንግስት ከእያንዳንዱ የኢትዮጵያ ብልጽግና ምዕራፍ ሁሉም ዜጋ ተጠቃሚ መሆን አለበት ብሎ ያምናል። ስለሆነም ከሚወሰዱ ሌሎች ማሻሻያዎች በተጨማሪ ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑን ገልጿል። ኢሳያስ አፈወርቂን የተቸው ሪፖርት። በአፍሪካ ቀንድ ዘላቂ ሰላምና ውህደት እንዲመጣ ከተፈለገ በኤርትራ ውስጥ ያለው አምባገነናዊ የፖለቲካ ስርዓት ዲሞክራሲያዊ ለውጥ ማድረግ እንዳለበት አንድ አዲስ የፖሊሲ ትንታኔ አመላከተ። ሪፖርቱ በአስመራ ያለው ስርዓት በቀጠናው አለመረጋጋት ውስጥ ዋነኛ ሚና እየተጫወተ መሆኑን ይገልጻል። በሆርን ሪቪው ተመራማሪ በማህደር ነሲቦ የተዘጋጀው ይህ ትንታኔ የኤርትራ የፖለቲካ ስርዓት በፕሬዝዳንት ኢሳያስ አፈወርቂ የግል ስልጣን ላይ ብቻ የተመሰረተና ወታደራዊነትን ማዕከል ያደረገ መሆኑን ይገልጻል። ይህ በጠላት ተከበናል የሚል አስተሳሰብ ሀገሪቱን ለዘመናት የፖለቲካ ማሻሻያና ዲሞክራሲያዊ ለውጥ እንዳታደርግ እንዳገዳት ሪፖርቱ ያትታል። ትንታኔው እንደሚለው የኤርትራ ውስጥ ጭቆና በቀጠናው ላይ ሶስት ዋነኛ አሉታዊ ተጽዕኖችን እያስከተለ ነው። የመጀመሪያው ላልተወሰነ ጊዜ የሚዘልቀው የብሔራዊ አገልግሎትና ስልታዊ ጭቆና በሚሊዮን የሚቆጠሩ ኤርትራውያን ከሀገራቸው እንዲሰደዱ አስገድዷቸዋል። ይህም እንደ ኢትዮጵያ፣ ሱዳን፣ ዩጋንዳና ኬንያ ባሉ ጎረቤት ሀገራት ላይ ከፍተኛ የሆነ የኢኮኖሚና የማህበራዊ ጫና እየፈጠረ ይገኛል።
ሁለተኛ፣ የአስመራ መንግስት የራሱን የውስጥ የጸጥታ ስጋቶች ወደ ውጭ በመላክ በቀጠናው ውስጥ አለመረጋጋትን እንደ የውጭ ፖሊሲ መሳሪያ ይጠቀማል ተብሏል። በሱዳን የእርስ በርስ ጦርነት ውስጥ የአንዱ ወገን መደገፍና በኢትዮጵያ የጸጥታ ሁኔታ ውስጥ የሚጫወተው አፍራሽ ሚና ለዚህ እንደ ማሳያ ተጠቅሷል። ሶስተኛ፣ የኤርትራ መንግስት ከኢትዮጵያ ጋር ያለው የቆየ የጥላቻ ርዕዮተ ዓለምና የጠላቴ ጠላት ወዳጄ ነው የሚለው ፖሊሲው በአፍሪካ ቀንድ ሀገራት መካከል ሊኖር የሚችለውን እውነተኛ የኢኮኖሚና የፖለቲካ ውህደት እንደሚያደናቅፍ ሪፖርቱ ይገልጻል። ሪፖርቱ እንደሚለው ከዚህ ቀደም የተደረጉ የለውጥ ሙከራዎች በሙሉ በስርዓቱ ተጨፍልቀዋል። የጂ15 የተሃድሶ አራማጆች መታሰር፣ ዓለም አቀፍ ማዕቀቦች ስርዓቱን ከማዳከም ይልቅ በጠላት ተከበናል የሚለውን ትርክቱ እንዲያጠናክር መርዳቱ፣ እንዲሁም በቅርብ ጊዜ ወዲህ እንደ ሩሲያና ቻይና ካሉ ሀገራት ጋር የተፈጠረው አዲስ አጋርነት ስርዓቱ ለውጥ እንዲቋቋም እንዳስቻለው ተጠቁሟል። ትንታኔው በአፍሪካ ቀንድ ውስጥ የሚደረግ ማንኛውም የሰላምና የውህደት ጥረት የኤርትራን የውስጥ የፖለቲካ ጥያቄ ከግምት ውስጥ ካላስገባ ሊሳካ እንደማይችል ያስረዳል። በአስመራ ያለው አምባገነናዊ ስርዓት ወደ አውዳሚ የውጭ ፖሊሲ፣ ወደ ኢኮኖሚ ድቀትና ወደ ማያባራ የህዝብ ስደት ተተርጉሟል ያለው ሪፖርቱ፣ የኤርትራ የፖለቲካ ስርዓት ሳይጋፈጡ ሰላማዊ ቀጠናን ማሰብ የቀጠናውን ተደጋጋሚ ቀውስ ዋነኛ ማዕከል ችላ ማለት ነው ሲል ይደመድማል። ቪዲዮአችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። የሞት ፍርድ በአሜሪካ። ፕሬዝዳንት ዶናልድ ትራምፕ በዋሽንግተን ዲሲ ግድያ ለፈጸሙ ሰዎች የሞት ቅጣት እንዲጣል የሚጠይቅ አዲስ መመሪያ ማስተላለፋቸው ተዘግቧል። ይህ እርምጃ በዋና ከተማው እየተበራከተ የመጣውን ወንጀል ለመግታት ያለመ መሆኑን ገልጸዋል። ትራምፕ የሞት ቅጣት ወንጀል ለመከላከል ትልቅ ሚና እንዳለው በመግለጽ ሌሎች የአሜሪካ ግዛቶችም ተመሳሳይ እርምጃ እንዲወስዱ ማበረታታታቸው ተገልጿል። ሆኖም ግን ዋሽንግተን ዲሲ የሞት ቅጣትን ከበርካታ 10 ዓመታት በፊት በማንሳቷ ይህ የፕሬዝዳንቱ ጥያቄ በሕግ ባለሙያዎች ዘንድ ክርክርን ፈጥሯል። የዋሽንግተን ዲሲ ከተማ ባለስልጣናት በበኩላቸው የፕሬዝዳንቱን የሞት ቅጣትና ፍላጎት በመቃወም የሞት ቅጣት ወንጀል ለመቀነስ የሚረዳ መረጃ እንደሌለና በሕግም አስቸጋሪ እንደሆነ ይገልጻሉ። ትራምፕ ጥር ላይ የፈረሙት የፕሬዝዳንታዊ ትዕዛዝ የሞት ቅጣትን በአሜሪካ ዜጎች ላይ እጅግ አሰቃቂ ወንጀሎችንና ገዳይ የኃይል ድርጊቶችን የሚፈጽሙ ሰዎችን ለማስቀረትና ለመቅጣት አስፈላጊ መሳሪያ ነው በማለት ይገልጻሉ። አሜሪካ ከመመስረቷ በፊት፣ በምስረታዋ ወቅትና በኋላም ከተሞቻችን፣ ግዛቶቻችንና ሀገራችን የሞት ቅጣትን እንደ መጨረሻ መከላከያና ለከፋ ወንጀል ብቸኛ ተገቢ ቅጣት አድርገው ያለማቋረጥ ተጠቅመዋል ሲልም አክሏል። ይሁን እንጂ የፌዴራል አቃቢ ሕግ ቢሮ በፕሬዝዳንቱ ትዕዛዝ መሰረት ይህን ጉዳይ እንደሚያጠናው አስታውቋል። ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።